ሰላም ጤና ይስጥልን፣ እንዴት ዋላችሁ? በባለፈው በ part one hardware component ኦችን በምን አይነት መንገድ connect አድርገን መጠቀም እንደምንችል ነበር ያየነው። በዛሬው tutorial ደግሞ እነዚያን hardware component ኦች connect ስናደርግ ሊያጋጥሙ የሚችሉትን problem ኦች በምን አይነት መንገድ fix ማድረግ እንችላለን የሚለውን ለማሳየት ወደ እናንተ መጥቻለሁ። ቀጥታ ወደ ዩቲዩብ እንሂድ።
ሁለተኛው ሀሳብ ደግሞ እነዚህን connect ስናደርግ ሊያጋጥሙ የሚችሉ ችግሮችን አብረን እንመለከታለን ማለት ነው። ለምሳሌ ኮምፒውተራችን normal እየሰራ ነው፣ ግን brightness ኡ ቀንሶ or ደግሞ ኮምፒውተራችን ላይ የሚያሰኘው በጣም black ቢሆን ለምሳሌ እንቀንሰውና ተመልከቱ። ለምሳሌ የ system unit ኣችን እንደዚህ ሊሆን ይችላል። ስለዚህ እንደ መጀመሪያ ተጠቃሚ ሰው የ system የ monitor ኡ ምን አለው ማለት ነው? Power button አለው። ስለዚህ power button ኗ ሄዳችሁ ፕረስ ማድረግ የግድ ያስፈልጋል ማለት ነው። በዚህ መሰረት power ኡ on ካልሆነ display እንደሚያደርግ መረዳት የግድ ያስፈልጋል። ስለዚህ power button ኗ እዚህ ጋር መታችሁ እሷን ፕረስ ማድረግ አለባችሁ። ሁለተኛ ደረጃ ደግሞ ምን አይነት ችግር ሊያጋጥም ይችላል መሰላችሁ? የ system unit ኡ brightness ኡ በጣም ሊቀንስ ይችላል። ለምሳሌ brightness ኡን ቀንሰን እዚህ ጋር ትመጡና brightness አለ፣ እዚህ ጋር የ brightness ምልክት ነች። እዚህ ጋር ትመጡና አሁን ያለበት ቦታ ላይ ወደ ታች እንቀንሰው። ይኸው እንደምታዩት 21፣ 20፣ 19 እያለ ነው። ዜሮ እናድርገው። አንደኛ brightness አሁንም አለ፣ ግን ሁለተኛው ጋር እንሄድና እዚህ ጋር side ያለውን እሱን እናምጣና እንቀንሰው። ተመልከቱ፣ እዚህ ጋር የነበረውን እየቀነሰ ሲሄድ እየደበዘዘ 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 ሄድና ሙሉ በሙሉ ጠፋ ማለት ነው። እንደዚህ ሲሆን አሁን ኮምፒውተሩ ይሰራል፣ ግን የምኑ ችግር ነው ማለት ነው? Brightness ኡ ዜሮ ስለሆነ display የሚያደርገውን ነገር ማሳየት አይችልም። ስለዚህ ምን ማድረግ አለባችሁ ማለት ነው? Connect አድርጋችሁ በትክክል አለመስራት display ካላደረገላችሁ brightness ኡን ከፍ አድርጋችሁ ማየት ትችላላችሁ። ስለዚህ brightness ኡን ለመጨመር የመጀመሪያ እንደየ display እንደየ monitor ኡ አይነቱ አለ። ከስርም እዚህ ጋር ያሉ አለው፣ እዚህ ጋርም ያለው አለ። ስለዚህ በዚህኛው መሰረት መጀመሪያችን ፕረስ ታደርጋላችሁ። ከዛ የፀሐይ ምልክት እዚህ ጋር እንደምታዩት እሷን ፕረስ ታደርጋላችሁ። ከዛ ቀጥሎ ምንድነው እዚህ ጋር up up የምትላለች፣ ይኸው ወደ ላይ ምልክቱ የየራሷ ስላይነት ይችን up ስለሆነ እጨምራለሁ ማለት ነው። እንደምታዩት አሁን brightness ኡ የተወሰነ ጨምሯል ማለት ነው። ቀጣይ ያለውን ደግሞ ለመጨመር ወደዚህ ትመጡና ታሳልፉታላችሁ። ካሳለፋችሁት በኋላ አሁንም ወደ ላይ press press ታደርጋላችሁ። እዩት፣ እንደምትመለከቱት በዚህ አይነት መሰረት display ሊያደርግ ይችላል። ስለዚህ ኮምፒውተራችን ላይ በሁለት መንገዶች display ሊያደርግ ይችላል። አንደኛ power cable ኡ power button ኡ ሳይነሳ ሲቀር፣ ሁለተኛ ደግሞ brightness ኡ ሲቀነስበት የምንፈልገውን ነገር display ላያደርግ ይችላል ማለት ነው። ሁለተኛ ደረጃ ሌላኛ ደግሞ problem monitor ኡ ጋር VGA cable ባይሰካ፣ ለምሳሌ ቅድም VGA cable ሰክተናል አይደለ? እዚህ ጋር እንደምትመለከቱት VGA cable ሰክተናል። ግን VGA cable ኡን ብነቅለው ምን አይነት እንደሚያመጣ ቅድም አሳይቻችኋለሁ። ምን ያመጣል ማለት ነው? እንደምታዩት ጨለማ ይሆንና no VGA cable ይላል። ይህ ማለት ምናልባት የኬብል አይነቶች ሊለያዩ ስለሚችሉ እነሱንም ማስተካከል ይቻላል። ኮምፒውተሩ የሚቀበለው DP cable ከሆነ no DP cable ይላል። ስለዚህ ምናልባት ሁለት አይነት የኬብል አይነቶችን የሚቀበል ከሆነ VGA cable ም ሰክታችሁበት no VGA cable ይችላል። ለምን? Configuration ኑ DP cable ላይ ካረጋችሁት የሚለው no VGA cable ነው። ምክንያቱም configuration ኑ DP አድርገነዋላ። ስለዚህ ሄዳችሁ ወደ VGA cable መቀየር የግድ ያስፈልገናል ማለት ነው። በዚህ አይነት መሰረት ሁለት ሶስት ነገሮቹ ኮምፒውተሩ monitor ላይ ከ system unit ኡ display ላያደርግ ይችላል ማለት ነው። የመጀመሪያው power button ኑ ሳይነካ ሲቀር፣ በሁለተኛ ደረጃ brightness ኡ ሲቀንስ፣ በሶስተኛ ደረጃ የ monitor ኣችን VGA cable ሳይሰካ ሲቀር፣ በአራተኛ ደረጃ ደግሞ power cable ካልተሰካለት display ላያደርግ ይችላል ማለት ነው። እነዚህ monitor ላይ ሊያጋጥሙ የሚችሉ basic problem ኦች ናቸው። Fix የምታደርጓቸው አሁን ባየነው መልክ ይሆናል ማለት ነው። ስለዚህ ለዚህ no VGA cable ካላችሁ VGA cable አልተሰካም ማለት ነው። VGA cable ኡን ትሰካላችሁ ማለት ነው። ደግሞ ስንሰካ VGA cable ሲሰካ በዚህ አይነት መንገድ display ያደርጋል ማለት ነው። ይህን ያህል ወደ monitor ኡ ጋር ያሉ ችግሮችን እና basic የሆኑ problem ካየን፣ በሁለተኛ ደረጃ ደግሞ system unit ኣችን ላይ ያሉ component ኦች miss ቢሆኑ ሊያሳዩት የሚችሉ ነገሮችን or ደግሞ symptom ኦችን እናያለን ማለት ነው። እሺ፣ system unit ኣችን ላይ እንግዲህ ሊኖረው የሚችሉት basic basic የሆኑ component ኦችን እናያለን። Basic component that runs all inside computer, all internal components, basic internal ብለን የምንጠራቸው ነገሮች ያስፈልጉናል። ስለዚህ እነዚህ basic internal component የምንላቸው it founds inside your computer systems፣ ከ system ኣችን ውስጥ ነው ያሉት። ስለዚህ እነሱ ነገሮች ኮምፒውተራችን ላይ በዋናነት ልንጠቀምባቸው የምንችላቸው ነገሮች እናያለን እና symptom ኣቸውን እናያለን ማለት ነው። ስለዚህ የመጀመሪያው component ኣችን የሚሆነው hard disk ነው። የ hard disk ጥቅሙ ምንድነው? It's used to stores permanent files, operating system, installed app። በዋናነት እነዚህ ነገሮች ይይዛል። ስለዚህ operating system ኣችን ወይ ደግሞ የ hard disk ኣችን ላይ አንድ ኮምፒውተር hard disk አለው ካል ሊይዝልን የሚችለው ነገሮች ወይ የምንጠቀምበት ለምንድን ነው ካላችሁኝ፣ የመጀመሪያው permanent የሆኑ ፋይሎችን store ለማድረግ እንጠቀምበታለን። Personally የምንጠቀማቸው or ደግሞ የምንጽፋቸው ፋይሎች hard disk ጋር store ይደረጋሉ። ሁለተኛ ደረጃ operating system ነው። ይሄ operating system ሌሎች application software ኦች እና ሌሎች ፋይሎችን task ኣችንን እንድንሰራ የምንጠቀምበት system operating system ተብሎ ይጠራል ማለት ነው። ይሄ it is to runs more than two application softwares or is to executes more than one task at a times፣ በአንድ ጊዜ ሁለት ስራዎችን ማሰራት የሚችልን operating system ብለን እንጠራለን ማለት ነው። ስለዚህ operating system ኡ ከሌለ አሁንም ኮምፒውተራችን ላይ ትክክለኛ የሆነ ስራ ላናገኝ እንችላለን ማለት ነው። ሌላኛው install application software ነው። Like Word ሊሆን ይችላል፣ browser ሊሆን ይችላል፣ ሌሎችንም application software ኦችን player ኦች ሊሆኑ ይችላሉ፣ antivirus ሊሆን ይችላል። Install ያደረግናቸውን application software ኦች store የሚደረጉ or የሚቀመጡት የት ጋር ነው ማለት ነው? Hard disk ኣችን ላይ ይቀመጣሉ ማለት ነው። በሁለተኛ ደረጃነት የምናየው RAM ነው። RAM። ስለዚህ የ RAM ደግሞ ጥቅሙ used to stores currently loaded file like OS, app or files, unsaved files። ስለዚህ RAM የሚለው used to temporary፣ እንግዲህ ከ storage አይነቶች ጋር እሱን expand ስናደርግ እናየዋለን። ስለዚህ RAM የምንጠቀመው ለ basic internal component ኣችን ነው። Temporary የሆኑ ፋይሎችን power እስካለ ድረስ store የሚያደርግልን RAM ብለን እንጠራዋለን። ስለዚህ እሱ RAM ኡ ምን ሊይዝ ይችላል ማለት ነው? Currently load የተደረጉ ፋይሎች የሚቀመጡ RAM ጋር ነው። ለምሳሌ operating system ኡ ሲነሳ hard disk ጋር ነበር የተቀመጠው። ስለዚህ display ሲሆን or ደግሞ ኮምፒውተሩ ሲነሳ RAM ጋር ነው load ሆኖ የሚቀመጠው። ስለዚህ monitor ኣችን ላይ የምንመለከተው ነገር የት ጋር ነው ያለ ማለት ነው? አሁን ላይ RAM ኡ ላይ ያለው ነው ወደ monitor ኣችን ላይ display ሆኖ የምናየው ማለት ነው። ሌላኛው application ነው። Word ስንከፍት መጀመሪያ hard disk ኡ ጋር ነበረ። ስለዚህ ከ hard disk ኡ ጋር ተነስቶ ወደ የት ይመጣል ማለት ነው? ወደ RAM ኡ ይመጣል። ሌላኛው unsaved files፣ Word ከፍተን እየጻፍን እያለ save እስካላደረግነው ድረስ የሚቀመጠው or ደግሞ የምናገኘው RAM ጋር ነው። ስለዚህ save ስናደርግ ወደ hard disk ኡ ይገባል። ለምሳሌ ብዙ ፋይሎችን ጽፈን or page ኦችን ጽፈን Word ላይ power ቢጠፋብን or ደግሞ መብራት ቢሄድ save ካላደረግነው ሙሉ በሙሉ ይጠፋል። የት ተቀምጦ ነበር ማለት ነው? RAM ጋር ስለተቀመጠ ነው። ስለዚህ RAM ኡ temporary files ተብሎ or temporary ፋይሎችን store አድርገን የምንጠቀምበት የ basic internal component ነው ማለት ነው። ሌላኛው CMOS ባትሪ ነው። ቅድም ያልኳችሁ CMOS ባትሪ። ስለዚህ የኛው CMOS ባትሪ date and times, store date time or times or basic input output configuration ሊይዝልን የሚችል የ CMOS ባትሪ ተብላ ትጠራለች ማለት ነው። ስለዚህ እሷ ከሌለች ደግሞ ሊያሳየው የሚችለው symptom or ደግሞ የሚያሳየው ነገር there no or ደግሞ press F1 የሚል ትክክለኛ የሆነ date or ደግሞ time or basic input output configuration ላይዝልን ይችላል ማለት ነው። ስለዚህ እነዚህ basic component ኦች ናቸው። ሌላኛው CMOS ባትሪ ነው or ደግሞ central processing units፣ አራተኛ central processing units, the main brain of computers that used to facilitate the Executions of any task study on computers፣ ኮምፒውተራችን ላይ ያለ logical ም የሆነ arithmetical equation ኦችን execute የሚያደርግልን central computer central process units or brain of computer ብለን እንጠራለን ማለት ነው። Brain of computers that is do executes logically and arithmetical operations። እነዚህ ከላይ የጠቀስናቸው component ኦች በአጠቃላይ በ execute የሚደረጉት or manage የሚደረጉት or order የሚደረጉት በ CPU አማካኝነት control ይደረጋሉ ማለት ነው። ሌላኛው power ነው። There's power cables or power፣ አምስተኛ power supply, power for each component። ስለዚህ power supply ያችን ለእያንዳንዱ external internal ለሆኑ component ኦች በሚፈልጉት ቮልቴጅ 5 ቮልት ሊሆን ይችላል፣ 12 ቮልት ሊሆን ይችላል፣ 3 ቮልት ሊሆን ይችላል። በሚፈልጉት component መጠን ቮልቴጅ መጠን transfer የሚያደርግ or ደግሞ የሚሰጥልን የ external internal component power supply ብለን እንጠራለን ማለት ነው። ስለዚህ እነዚህ component ኦች የግድ የሚያስፈልጉ ነገሮች ናቸው ማለት ነው። ስለዚህ አንድ ሰው በትንሹ እነዚህ ነገሮች ማየት እንችላለን ማለት ነው። እነዚህ ደግሞ የሚያሳዩት የራሳቸው symptom ኦች አሉ ማለት ነው። ለምሳሌ hard disk ከተበላሸ እዚህ ጋር አብረን እናያቸዋለን። Symptoms፣ basic symptoms በባለፈውም ስላየነው can possible to refers on part one symptom ጋር part one ቪዲዮ ጋር ማየትና ትችላላችሁ። እያንዳንዱ component ሊያሳዩት የሚችሉ symptom ኦች ብዬ የሰራሁት ቪዲዮ አለው። ስለዚህ part one ላይ ሄዳችሁ መመልከት ትችላላችሁ። ምኑን? Basic symptoms that are signs or indicators ሊያሳዩት የሚችሉ ማለት ነው። እንደ ያህል ኮምፒውተር ላይ የሚያሳየው component ኦች የሚያሳዩት symptom ሶስት ነገሮች ናቸው። Light ሊያሳይ ይችላል፣ sound ሊያሳይ ይችላል፣ or notification ሊያሳይ ይችላል። እነዚህ ሶስት basic የሆኑ የኮምፒውተር problem symptom ኦች በእነዚህ መልኩ ይለያል ማለት ነው። ስለዚህ እነዚህ ነገሮች ሲበላሹ ሊያሳዩት የሚችሉ symptom ኦች ደግሞ አብረን እናያለን ማለት ነው። ቀጥታ ወደ practical part ኡ ደግሞ እንሂድ።
እሺ፣ በመጀመሪያ እንግዲህ ኮምፒውተራችንን መክፈት ይጠበቅብናል ማለት ነው። ይነሳላል ማለት ነው። ይህን ፕረስ እናደርጋለን። እነዚህ እናነሳለን። እንደምታዩት ሙሉ ኮምፒውተሩ እየሰራ ነው። ስለዚህ መጀመሪያ component ኦችን ለማየት ያህል ስለዚህ የኮምፒውተራችንን power የግድ ማጥፋት or ደግሞ መንቀል አለበት። ስለዚህ እንነቅላለን ማለት ነው። እሱን ካረግን በኋላ እንደምታዩት ተቀምጠዋል። ስለዚህ ይሄ በአጠቃላይ external component ኦች ናቸው ማለት ነው። ስለዚህ ከ external component ኦች ከመጀመሪያው ነው የምንነሳ። የመጀመሪያው component ኣችን ስለዚህ hard disk ነው። Hard disk ደግሞ permanent የሆኑ storage የሚያደርግልን የ hardware component ነው ማለት ነው። ስለዚህ እንደምታዩት ሁለት cable ኦች connect ይደረግበታል። የመጀመሪያው SATA cable ነው። SATA data cables data ውን fetch አድርጎ ወደ system unit ኡ ሰጥቶ system unit ኡ ደግሞ ወደ monitor ኡ display እንዲያደርግልን የምንጠቀምበት ኬብል አይነት SATA cable ተብሎ ይጠራል። ሁለተኛ ደግሞ power ነው። ከ power supply ዩ ለ hard disk ኣችን power ሲሰጥ ማለት ነው። ስለዚህ አንድ ኮምፒውተር ሊያሳየው ከሚችለው problem hard disk ኣችን ሲበላሽ "There is no bootable device" ብሎ ነው የሚጽፍ። የት ጋር? System unit ኣችን ላይ። የት? እዚህ እንደምትመለከቱት አሁን ላይ የለም። ስለዚህ connect ስናደርገው እና የ hard disk problem ከሆነ "There is no bootable device" ብሎ ይጽፋል ማለት ነው። ስለዚህ ቀጥታ የ hard disk ኣችንን power ኦችን እና ኬብል እንነቅላለን። ስለዚህ የመጀመሪያው የሚሆነው SATA cable ኡ ለምሳሌ እንንቀልና እንየው። SATA cable ኡ ነቅለነዋል። ስለዚህ ለኮምፒውተራችን power እንስጥ። እሺ፣ power ሰጥተነዋል። ስለዚህ ኮምፒውተሩ እየተነሳ ነው። ከተነሳ በኋላ system unit ኦችን ላይ የሚሰጠውን or ምልክት ነው እኛ የምንጠብቀው። ምን ብሎ ይጽፋል ብለናል? "There is no bootable device" ብሎ ይጽፋል ማለት ነው። እንደምታዩት አሁን ኮምፒውተሩ እየተነሳ ነው። Press F1 ብሎኛል። ይሄኛው የ CMOS ባትሪ ችግር እንደሆነ ቅድም አይተናል። CMOS ባትሪ ማለት እዚህ ጋር እንደምትመለከቷት የዚች ማለት ነው። ይህኛይቱ CMOS ባትሪ ካለቀች አሁን የምናየውን ጽሁፍ or ደግሞ "Continue to press F1 key" የሚለውን ይነካል። ስለዚህ ፕረስ አድርግ ነው። ስለዚህ በቅድሞ ተመሳሳይ F1 press አደርጋለሁ። ስለዚህ ፕረስ አደረግ ምን ብሎ ይጽፋል ማለት ነው? "No bootable devices
String F1 to restart boot የሚል ነገር ያመጣል ማለት ነው። ስለዚህ no bootable device ካለ hard disk ኡ ላይ የሆነ ችግር አለ ማለት ነው። ስለዚህ ምን አይነት ችግር ፈጠርንበት እኛ? SATA cable ኡን ነቅለንበታል። ለዛ ነው። ስለዚህ power cable ኡን በተመሳሳይ ብነቅላችሁ SATA cable ኡን ብትሰኩትም አሁንም ተመሳሳይ የሆነ problem there is no bootable device ብሎ ይጽፋል ማለት ነው። ስለዚህ አንድ ኮምፒውተር or monitor ኣችሁ ላይ connect አድርጋችሁ start ስታደርጉ there is no bootable device ካለ hard disk ኡ አንደኛ እዚህ ጋር የምትመለከቷቸው SATA cable ኡና power cable ኡ ተነቅሎ ሊሆን ይችላል። ሁለተኛ SATA cable ኡና power cable ኡን ተሰክቶ there is no bootable device ብሎ ከጻፈ፣ no bootable device ብሎ ተጽፋ፣ ወይ hard disk ኡ ተበላሽቷል ወይ hard disk ኡ ላይ operating system አልተጫነም። ምክንያቱም በቅድማችን በ theory ው ጋር የአንዱ የ hard disk ጥቅሙ operating system መጫን ነው or ደግሞ መያዝ ነው። ስለዚህ operating system ከሌለበት there is no bootable device ብሎ ይነሳል ማለት ነው። ስለዚህ ሊሆን የሚችለው ወይ SATA cable የለውም ወይ power cable የለውም ወይም ደግሞ በአጠቃላይ operating system ኡ hard disk ኡ ላይ የለም ማለት ነው። ስለዚህ በዚህ አይነት መንገድ check ማድረግ ይችላል። Even if power cable ኡም or ደግሞ SATA cable ኡም ተበላሽቶ ሊሆን ይችላል። ያን check የምናደርገው የት ነው? ከሚሰራ ኮምፒውተር ላይ ወስዳችሁ check ማድረግ ትችላላችሁ ማለት ነው። ስለዚህ አንደኛ የ hard disk ኡ ብልሽት ሲመጣ or ደግሞ በዚህ ከሆነ ብልሽት ካለበት በዚህ አይነት መንገድ ማስተካከልና check ማድረግ ትችላላችሁ ማለት ነው። ሁለተኛ ወደ RAM ኡ ነው። RAM ኡ ደግሞ የት ጋር ነው ያለው? እዚህ ጋር እንደምትመለከቱት አራት slot ኦች አሉት። ከአራቱ ያሉት አሁን ላይ አንድ RAM ብቻ ነው ያለው። ስለዚህ እሱን ነቅለን በምን አይነት ምልክት እንደሚያሳይ ደግሞ እናያለን። ስለዚህ RAM ሲበላሽ ደግሞ አንደኛ sound ያሰማል፣ ሁለተኛ ደግሞ power button ኡ ላይ orange ምልክት ያሳያል ብለናል። ስለዚህ እሱን ነው የምናይ። ስለዚህ power ስለተነሳ power ኡን ነቅለን RAM ኡን እንነቅላለን ማለት ነው። ስለዚህ ይህን ካደረጋችሁ በኋላ RAM ኡን ለመንቀል አንደኛ እዚህ ጋር ያሉትን hook ኦች ስላሉ በ hook ስለተያዘ hook ኡን press እናደርጋለን ማለት ነው። አንደኛ እዚህ ጋር አንድ hook አለችን። ስለዚህ እሷን ፕረስ እናደርጋለን። ሁለተኛ ደግሞ እዚህ ጋር ሌላ hook ስላለ እሷንም ፕረስ እናደርጋለን። Then RAM ኣችንን በዚህ አይነት መንገድ ወደ ላይ እናወጣና RAM ይህን ይመስላል ማለት ነው። ስለዚህ እዚህ ኮምፒውተር ላይ ተጭኖ የነበረው የ RAM capacity ስንት ነው ካላችሁ እዚህ ጋር specification ኑን ማውጣት ትችላላችሁ። እንደምታዩት 2 GB RAM ነበረው ማለት ነው። ስለዚህ ኮምፒውተራችን ላይ RAM ኡ አሁን ነቅለነዋል። ስለዚህ system unit ኣችን power ሲያገኝ RAM ከሌለው ምን አይነት ምልክት ያሳያል የሚለውን እናያለን ማለት ነው። አሁን ላይ normal እየሰራ ነው። Look፣ የምትሰሙት beep የሚለው ድምፅ የ RAM ችግር ነው ማለት ነው። RAM ኡን ከተበላሸ የ beep የሚል sound ያሰማል ብለን ያለው እሱ ነው። ሁለተኛ ደግሞ power button ኡ ላይ orange ምልክት ያሳያል ያለው ይህን ነው። ኮምፒውተራችን ከተበላሸ or ደግሞ RAM ኡ ከተበላሸ የ orange ምልክት ያሳያል። እንደምታዩት system unit ኡም hard disk ኡም ሙሉ የቅድሙን የነቀልኩትን ሰክቼዋለሁኝ፣ ግን ምን አያደርግ ማለት ነው፣ ምንም አይነት ምልክት አያሳይም። ያ ማለት RAM ኡ ስለተበላሸበት። ስለዚህ የኮምፒውተራችን ላይ beep sound እና orange ምልክት ካሳየ ኮምፒውተራችን የ RAM ችግር አለበት ማለት ነው። RAM ኡን በማጽዳት፣ RAM ኡን በመቀየር፣ የ RAM slot ኡን አንደኛ የነበረው ሁለተኛ በመቀያየር replace በማድረግ ማስተካከል እንችላለን ማለት ነው። እሺ፣ ሌላኛው ደግሞ እንግዲህ ዋና component ብለን የምንጠራው ካየናቸው CMOS ባትሪ ነው። CMOS ባትሪዋን በተመሳሳይ ቅድም አሁንም የሚያሳየው symptom ከሌለ or ደግሞ ካለቀ press F1 to continue የሚል ምልክት ያመጣል or ጽሁፍ ያመጣል ማለት ነው። ከአየናቸው የ symptom ከሚጽፍባቸው ከ notification፣ ከ sound እና ከ light አንዱን notification በጽሁፍ ማለት ነው press F1 የሚል ምልክት ያመጣል ማለት ነው። ሌላኛው ያየነው power supply ነው። Power supply ኡ ለእያንዳንዱ component display ያደርጋል or ደግሞ ይሰጣል ማለት ነው። ስለዚህ አንድ ኮምፒውተር power supply ያለው ይህንን power ብነቅልበት አይሰራም ማለት ነው። እዚህ ጋር ላይ ያሉት power cable ኦች አሉ። ስለዚህ እያንዳንዱ component power የሚያገኘው ከ power supply ነው ማለት ነው። ስለዚህ power supply ከተነቀለ ሙሉ በሙሉ light የማያሳይም፣ የሚያሳየው ምልክትም አይኖርም ማለት ነው። ስለዚህ power ኡን እንደተነቀለ ማወቅ እንችላለን፣ ምንም አይነት ምልክት የማያሳይ ከሆነ ወይም ደግሞ power ኡ አለመሆኑን በሌላ የ power supply አማካኝነት system unit ኣችሁን check ማድረግ ትችላላችሁ ማለት ነው። ስለተከታተሏችሁኝ በጣም አመሰግናለሁኝ። ጥያቄ ሀሳብ ካላችሁ ደግሞ comment ላይ እየጻፋችሁ መመማር እንችላለን ማለት ነው። እስካሁን ድረስ ስለነበረው ቆይታ በጣም እያመሰገንኩኝ like፣ comment እና subscribe በማድረግ እንድታበረታቱ ስል በትህትና ጠይቃለሁኝ። መልካም ውሎ።